ጤና ይስጥልኝ፣ እንዴት አላችሁ አድማጮቻችንና ተመልካቾቻችን? ይህ እንቁ ሚዲያ ነው። በዚህ ፕሮግራም የንድፈ ሀሳብ ፊዚክስ ሊቅ ከአልበርት አንስታይን የበለጠ ከፍተኛ IQ አላቸው እየተባለ በተለያዩ ሀገራት ያሉ ህጻናት የሚመለከት ዜና ዘገባ እየተዘገበ ነው ያለው። ስለ እርሱ ልሂቃን ያሉትን የምንዳስስ ይሆናል። ከዛ በፊት ግን ስለ አልበርት አንስታይን ትንሽ የህይወት ታሪክ እንላለን። አልበርት አንስታይን የአጠቃላይ አንጻራዊነት ጽንሰ ሀሳብ ያዳበረ የፊዚክስ ሊቅ ነው። እሱ በ20ኛው ክፍለ ዘመን በጣም ተደማጭነት ካላቸው ሳይንቲስቶች አንዱ ነው ተብሎ ይታሰባል። አልበርት አንስታይን ልዩና አጠቃላይ የአንጻራዊነት ንድፈ ሀሳቦችን ያዳበረ ጀርመናዊ የሂሳብና የፊዚክስ ሊቅ ነው። እንደ አውሮፓውያን አቆጣጠር በ1921 የፎቶ ኤሌክትሪክ ተጽዕኖን በማብራራት ለፊዚክስ የኖቤል ሽልማት አሸነፈ። በሚቀጥሉት አስርተ ዓመታት ውስጥ በናዚ ጀርመን ፓርቲ ጥቃት ከደረሰበት በኋላ ወደ አሜሪካ ፈለሰ። የእሱ ስራ በአቶሚክ ኢነርጂ እድገት ላይ ትልቅ ተጽዕኖ ነበረው። በኋለኞቹ ዓመታት አንስታይን በተዋሃደ የመስክ ስራ theory አተኩሯል። አንስታይን ለመጠየቅ ካለው ፍቅር ጋር በአጠቃላይ የ20ኛው ክፍለ ዘመን ከፍተኛ ተጽዕኖ ፈጣሪ የፊዚክስ ሊቅ ነው ተብሎ ይታሰባል። አንስታይን እንደ አውሮፓውያን አቆጣጠር መጋቢት 14 ቀን 1879 በኡልም፣ ውርትተምበርግ ጀርመን ተወለደ። አንስታይን ያደገው ዓለማዊ በሆነ የአይሁድ ቤተሰብ ውስጥ ነው። አባቱ ሄርማን አንስታይን ሻጭና መሐንዲስ ነበር። ከወንድሙ ጋር ኤሌክትሪክ ኒሽ ፋብሪካ ጄ አንስታይን እና ቺ በሙኒክ ላይ የተመሰረተ የኤሌክትሪክ መሳሪያዎችን በብዛት የሚያመርት ኩባንያ መሰረቱ። የአንስታይን እናት የቀድሞዋ ፓውሊን ኮች ቤተሰብ ትመራ ነበር። አንስታይን ከ2 ዓመት በኋላ የተወለደችው ማጃ እየተባለች እህት ነበረችው። አንስታይን የአንደኛ ደረጃ ትምህርቱን በሙኒክ በሉቲፖልድ ጂምናዚየም ተምሯል። ነገር ግን እዚያም መገለል ተሰምቶት ከተቋሙ ግትር ትምህርታዊ ዘይቤ ጋር ታግሏል። ምንም እንኳን ለክላሲካል ሙዚቃና ቫዮሊን የመጫወት ፍቅር ቢያዳብርም የንግግር ተግዳሮቶችም ነበሩት። ይህም በኋለኞቹ ዓመታት ከእርሱ ጋር ይቆያሉ። በጣም ጉልህ በሆነ መልኩ የአንስታይን ወጣትነት በጥልቅ መጠይቅና መጠይቅ ነበር። እንደ አውሮፓውያን አቆጣጠር በ1880ዎቹ መገባደጃ አካባቢ ፖላንዳዊ የሕክምና ተማሪ ማክስ ታልሙድ አንዳንድ ጊዜ ከአንስታይን ቤተሰብ ጋር አብሮ ይመገብ ነበር። ለወጣቱ አንስታይን መደበኛ ያልሆነ ሞግዚትም ሆነ። ታልሙድ ተማሪውን ስለ ብርሃን ተፈጥሮ ህልም እንዲያይ አንስታይን አነሳስቶ ከህፃናት የሳይንስ ጽሑፍ ጋር አስተዋውቆት ነበር። ስለዚህም በአስራዎቹ ዕድሜ ውስጥ እያለ አንስታይን እንደ መጀመሪያው ትልቅ መጽሐፍ የሚታየው የኢተር ሁኔታ መግነጢሳዊ መስኮችን መመርመር ሲል ጽፏል። ሄርማን አንስታይን በ1990ዎቹ አጋማሽ ንግዱ በትልቅ ውል በመጥፋቱ ቤተሰቡን ወደ ጣሊያን ሚላን አዛወረ። አንስታይን በሉቲፖልድ ጂምናዚየም ትምህርቱን ለመጨረስ ሙኒክ በሚገኘው ዘመድ አዳሪ ቤት ቀርቷል። እድሜው ሲገፋ በወታደራዊ ግዴታ ሲገጥመው አንስታይን ራሱን ሰበብ በማድረግ እና የነርቭ ድካም እንዳለበት በመግለጽ የዶክተር ማስታወሻን ተጠቅሞ ከክፍል አቋርጧል ተብሏል። ልጃቸው ወደ ጣሊያን ሲቀላቀል ወላጆቹ የአንስታይንን አመለካከት ተረድተው ነበር። ነገር ግን እንደ ትምህርት ቤት ማቋረጥና ረቂቅ ጆጀር ስለሚኖረው የመጀመሪያው ተስፋ አሳስቧቸው ነበረ። አንስታይን በመጨረሻ ዙሪክ በሚገኘው የስዊዝ ፌዴራል ቴክኖሎጂ ኢንስቲትዩት መግባት ችሏል። በተለይም በመግቢያ ፈተና ላሳየው ድንቅ የሂሳብና የፊዚክስ ውጤቶች ነው። አሁንም ቅድመ የዩኒቨርሲቲ ትምህርቱን በመጀመሪያ ማጠናቀቅ ይጠበቅበት ነበር። እናም በጆንስ ዊትሌር የሚመራ በአራው ስዊዘርላንድ የሁለተኛ ደረጃ ትምህርት ቤት ገባ። አንስታይን ከትምህርት ቤቱ መምህር ቤተሰብ ጋር ይኖር ስለነበር እና ከዊንቴለር ሴት ልጅ ማሪ ጋር በፍቅር ወደቀ። አንስታይን የጀርመን ዜግነቱን ትቶ በአዲሱ ክፍለ ዘመን መባቻ የስዊዝ ዜጋ ሆነ። ውድ አድማጮቻችን፣ ስለ አንስታይን የህይወት ታሪክ ከዚህ ጋር ትንሽ ቆም እናድርግና ስለ አልበርት አንስታይን IQ ስለተባለው ነገር የምናይ ይሆናል። የንድፈ የፊዚክስ ሊቅ ከአልበርት አንስታይን የበለጠ ከፍተኛ IQ ስላላቸው እየተባለ በተለያዩ ሀገራት ያሉ ህጻናትን የሚመለከት ረዥም የዜና ዘገባ አለ። ሀሳባቸው የሰው ልጅን የእውነታን ግንዛቤ ቀይሮ ከቴሌቪዥን እስከ ሌዘር ድረስ ብዙ ግኝቶችን አስገኝቷል። የአንስታይንን IQ ለመለካት ትክክለኛ ፈተና አልነበረም። ችግሩ የአንስታይን IQ ምን እንደነበረ በእርግጠኝነት መናገር አይቻልም። መቼም እንደተፈተነ የሚጠቁም ነገር የለም። በእርግጥም የ IQ ምርመራ ገና በ1990ዎቹ መጀመሪያ ደረጃ ላይ ነበረ። አንስታይን እንደ ሳይንሳዊ ብርሃን ሆኖ ለመጀመሪያ ጊዜ ብቅ ሲል ከዚያን ጊዜ ጀምሮ ፈተናዎች በከፍተኛ ሁኔታ ተሻሽለዋል። ዛሬ በተለምዶ ጥቅም ላይ የሚውለው ፈተና በዋይዝ አይቢ የተለመደው ከፍተኛ የ IQ ነጥብ 160 ነው። 135 ወይም ከዚያ በላይ ያለው ነጥብ አንድ ሰው በ99ኛው መቶኛ ህዝብ ውስጥ ያስቀምጣል። የዜና ብዙውን ጊዜ የአንስታይንን IQ 160 ላይ ያስቀምጣሉ፣ ምንም እንኳን ግምቱ በምንም ላይ እንደተመሰረተ ግልጽ ባይሆንም። በካሊፎርኒያ ዩኒቨርሲቲ የስነ ልቦና ፕሮፌሰር የሆኑት ዴቪስ እና የጂኒየስ ቼሌስ ዘጠነኛ የፓራዶክሲካል ምክሮች ደራሲ ዲን ኪት ሲምቶን የአንስታይን IQ ጎግል ብታደርግ ብዙ ውጤት ታገኛለህ፣ ነገር ግን ታማኒነት አለው ብዬ የማስበው ምንም ነገር የለም ብለዋል። እንዴት የፈጠራ genius መሆን እንደሚችሉ ሲያይ በ2006 የፖለቲካ ሳይኮሎጂ በተባለው መጽሔት ላይ ባደረገው ጥናት የ42 የአሜሪካ ፕሬዝዳንቶች ግምት የገመተ ሲሞንተን ከተመለከትኳቸው ግምቶች ውስጥ አንዱ መሰረታዊ ችግር የማሰብ ችሎታውን ከጎራ ተኮር ስኬት ጋር ማዛመድ ነው ሲል ይገልጻል። በእርግጠኝነት አንስታይን የ20ኛው ክፍለ ዘመን ታላቁ የ theoretical ፊዚክስ ሊቅ ነበር። ስለዚህ ልዕለ IQ ሊኖረው ይገባል። ነገር ግን ሲሞንተን አክሎ የአንስታይንን ቀደምት የአእምሮ እድገት በቅርበት ከመረመርክ የ IQ በጣም ያነሰ ይመስላል። በ10ዎቹ ዕድሜ ውስጥ እያለ አንስታይን የአስተሳሰብ ሙከራ ሳይንቲስቶች የእሱን IQ እንዲወስኑ ረድቷቸዋል። ስለ ሳይኮሎጂ ቱዴይ ስለ intelligence ጥናት የሚጽፈው በአርካንሳስ ዩኒቨርሲቲ የትምህርት ፖሊሲና የሳይኮሎጂ ረዳት ፕሮፌሰር ጆናታን ዋይን አንስታይን በስራው ባያቸው ችሎታ ከፍተኛ ውጤት ሊያስመዘግብ እንደሚችል ይከራከራል። ዋይ የብርሃን ጨረሮችን ለማሳደድ በምስላዊ መልኩ ያሰበውን የአንስታይን ታዳጊዎች አስተሳሰብ ሙከራን ይጠቁማል። ይህም በ1990ዎቹ ውስጥ የሳይንቲስቶች ካገኙት ግኝት ጋር ባለ ሶስት አቅጣጫዊ እይታን የሚያስኬደው የአንስታይን የአንጎል ክፍል ከተለመደው እጅግ የላቀ መሆኑን ያሳያል። የአንስታይንን የቦታ ችሎታ ያለውን መሆኑን ይጠቁማል ሲል ዋይን ገልጿል። ዋይን በተጨማሪም የአንስታይን ሳይንሳዊ specialty ምርጫ በራሱ ከፍተኛ ነጥብ እንደነበረው ያሳያል ብሏል። እንደ ፊዚክስ ባሉ አካባቢዎች PhD ያገኙ ሰዎች እጅግ በጣም ከፍተኛ IQ ስላላቸው የሂሳብ፣ የቃልና የቦታ የማመዛዘን ችሎታ ጥምረት ይላል ዋይ። ይህም በህዝቡ በዘፈቀደና በዘፈቀደ ናሙና ውስጥ እንዲሁም ሆን ተብሎ በችሎታ ወይም በ IQ 100ኛ ከፍተኛ ለመሆን በተመረጡ ተሰጥኦ ግለሰቦችና ናሙና ውስጥ ታይቷል። ይህም የሚያሳየው አንድ ሰው የፊዚክስ ሊቅ ከሆነ በ IQ ከአጠቃላይ ህዝብ አንጻር በአማካይ በላይ የመሆን እድላቸው ከፍተኛ ነው። የስቲቭ ስራዎች IQ ከአንስታይን ጋር እኩል ነበር። ያን ቢያንስ ከአንስታይን ከሟቹ የአፕል መስራች ስቲቭ ስራዎች ጋር እኩል እንዲሆን አድርጎት ሊሆን ይችላል። ዋይ ስራዎች ከፍተኛ IQ 160 እንደነበራቸው ገምቷል። በስራዎቹ ላይ በመመስረት አንድ ጊዜ የአራተኛ ክፍል ተማሪ እያለ ከሁለተኛ ደረጃ ትምህርት ቤት ጋር በሚመጣጠን ደረጃ እንደተፈተነ ያስታውሳል። የረጅም ጊዜ የሞቱ የአእምሯዊ ግዙፍ ሰዎች IQ ለመገመት መሞከር አዲስ አይደለም። እንደ አውሮፓውያን አቆጣጠር በ1926 ተመራማሪው ካትሪን ኤም ኮክስ የወጣትነት ባህሪያቸውን እና ውጤታቸውን መሰረት በማድረግ ቻርለስ ዲከንስ፣ ጋሊሊዮ ጋሊሊ እና ሉድቪግ ቫን ቤትሆቨን ጨምሮ የ301 የታሪክ ሰዎች የ IQ ግምቶችን አሳትመዋል። አንዳንዶች የአንስታይን IQ ጨርሶ ማስላት አስፈላጊ ስለመሆኑ ይጠይቃሉ። በፒተርስበርግ ዩኒቨርሲቲ የስነ ልቦና ፕሮፌሰር የሆኑት ሮበርት ቢ ማክካል በዚህ አይነት አካል ብቃት እንቅስቃሴ ውስጥ ያለውን ጠቀሜታ አይታየኝም ብለዋል። ታዋቂ ሰዎች በተግባራቸው ታዋቂ ናቸው፣ እናም እነዚያን ድርጊቶች በአብዛኛው ማክበር አለብን። በተጨማሪም ብዙዎቹ አስተዋጽኦቻቸውን ከፈተነ IQ ጋር በመጠኑ ሊዛመዱ ይችላሉ። ብልህ መሆን ወይም ብዙ መንገዶች ከ IQ ጋር በጥቂቱ ሊገናኙ ይችላሉ ይላሉ። ውድ አድማጭ ተመልካቾቻችን፣ ለዛሬ የያዝንላችሁ ይህን ይመስል ነበር። ነገር ግን ስለ አልበርት አንስታይን ታላላቅ ስራዎችና የወደፊት ትንቢቶች ምን ይመስላሉ የሚለውን በሌላ ክፍል ይዘንላችሁ የምንመጣ ይሆናል። መልካም ጊዜ ይሁንላችሁ።